በዛሬው ዕለት በአዲስ አበባ ውስጥ እጅግ በጣም በተወዳጁና በምርጡ የመኖሪያ መንደር ላይ ላፍቶ ለሽያጭ የቀረበ ዘመናዊ ቤት ይዤላችሁ መጥቻለሁ። ታዲያ እናንተም በአዲስ አበባ ውስጥ ቤት መግዛት አስባችሁ እጃችሁ ላይ ብር ካለ ምን እንግዛ ብለው አይጨነቁ። ይደውሉ፣ ይምጡ። ወሳኝና ትክክለኛ የምትገዙትን የቤት አይነት እጃችን ላይ ሰብሰብ አድርገን ይዘናል። ሙሉ መረጃውን እንደሚከተለው አቅርቤያለሁ። ለወዳጅ ዘመዶቻችሁ share እያደረጋችሁ ሙሉ መረጃውን አድምጡት፣ ዋጋውን ስሙ። አብራችሁን ቆዩ። እንዴት ናችሁ ውድ ኢትዮጵያውያን? ብር ካለ ከኛ ሁሉም ነገር የተሟላ ነው። እጅግ በርካታ አማራጮች ለሽያጭ የቀረቡ የተለያዩ የቤት መረጃዎች እኛ ጋር በየቀኑ እያቀረብን እንገኛለን። ታዲያ እናንተም እኛ ከምናቀርባቸው ውጭ በርካታ የቤት አይነቶችን ጠይቁን። የምትፈልጉትን ዋጋ፣ አቅም እንዲሁም አካባቢም አሳውቁን፣ እናቀርብላችኋለን። ከዛ ውጭ ዛሬ ያመጣውላችሁ ወሳኝ የቤት መረጃ ነው። ይጠቅማችኋል፣ ይሆናችኋል ብለን እናስባለን። ዘመናዊ ቤት እስካሁን ማንም ያልኖረበት 200 ካሬ ሜትር ስፋት ያለው ground plus 2 የሚገኝበት ደግሞ በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ዲጂታል ካርታ ነባር ፋይል ነው። ወዲያውኑ ገዝታችሁ ወዲያውኑ ስም ማዞር የምትችሉት compound ውስጥ ያለ ከአስፋልት በቅርብ ርቀት የሚገኝ አካባቢው ኮብልስቶን የተሟላለት የመብራት ውሃ አገልግሎትም እጅግ በጣም በጥሩ ሁኔታ የሚገኝበት አካባቢ ነው። 100% ይህ ቀረው የማያስብል ጽድት ብሎ ያለቀ ይህ ቤት ወደ 8 የሚጠጉ መኝታ ቤቶችን ይዟል። የተለያዩ ክፍሎችን በውስጡ አሉ። እያንዳንዱ ላስጎብኛችሁና ዋጋውን ደግሞ እነግራችኋለሁ። ታዲያ ወደ ቤት እንደገባን ground ላይ የመጀመሪያው የምናገኘው ይህን የመሰለ ትልቅ ግዙፍ ተደርጎ የተሰራ ሳሎን ነው። ፊት ለፊት ጥራቱን በጠበቀ የእንጨት ስራ open kitchen ተገጥሞለታል። ታዲያ የቤቱ ከፍታ፣ የተጠቀማቸው የቀለም እንዲሁም የመብራት system ኦች እና እያንዳንዱ የ finishing ስራዎች በጣም ቆንጆ ተብለው የተሰሩ ናቸው። ከዛ ውጭ እያንዳንዱ ክፍሎች ደግሞ የተፈጥሮ ብርሃን እንዲሁም አየርም እንዲያገኙ ታስበው በጥንቃቄ partition ኣቸው ተጠናቋል። ከዚህ በመቀጠል እንግዲህ ወደ ሰርቪሱ ቦታ ላይ ነው የምንሄደው። እዚህ ፊት ለፊት ላይ ሰፊ kitchen እንዲሁም እንደ store አሊያ ደግሞ ለመኝታ ቤቱ ወይም ለቢሮም ማድረግ የሚቻል ክፍል ከዚህ ከ kitchen ኑ ጎን አለ። እንዲሁም እዚሁ ground ከ kitchen ኑ ጎን ላይ ደግሞ ለእንግዳ መኝታ ቤት እና ለስራ አጋዥ ወይም ለሰራተኛ መኝታ ቤት ደግሞ ሁለት ክፍሎች ያሉ ሲሆን ለእነዚህ ሁለት ክፍሎች ደግሞ የራሱ የሆነ ሻወር ቤት እዚሁ ground ጥግ ላይ በሚገርም ሁኔታ ተዘጋጅቷል ማለት ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ ground ላይ በርካታ ነገሮችን ጥንቅቅ አድርጎ የያዘ ሲሆን ወደ አንደኛ ፎቅ ነው የምንሄደው። እንግዲህ አንደኛ ፎቅ ላይ ስንሄድ በርካታ መኝታ ቤቶች እጅግ በጣም በዘመናዊ መልኩ የተሰሩ፣ ደረጃውም handrail ኡ በምታዩት መልኩ በጣም ጥራቱን በጠበቀ ሁኔታ ተሰርቷል። ታዲያ እዚህ ፊት ለፊት እንግዲህ የመጀመሪያ የምናሳያችሁ ወይም የምንጎበኘው የቤቱን ትልቁ መኝታ ቤት ነው። በጣም ሰፊ ነው። በጣም ቆንጆ ተደርጎ የተሰራ ነው። እንግዲህ መታችሁ እዩት። እኛ ስላልናችሁ ብቻ አይደለም፣ 100% ትወዱታላችሁ። የምታዩት እንግዲህ የቤቱ ትልቁ መኝታ ቤት ነው። Finishing የሚያምር ነው። ከፍታው፣ መብራቶቹ፣ እያንዳንዱ የቁም ሳጥን ስራ ሁሉ በጣም ቆንጆ ነው። እንግዲህ በምታዩት መልኩ ቁም ሳጥኑ አምሯል። ከዛ ፊት ለፊት እንደገባን ደግሞ የምናገኘው የትልቁን መኝታ ቤት ውስጥ ላይ shower box ተገጥሟል። ከዛ ውጭ ጃኮዚ ይቀራል። ከዛ በተጨማሪ ሴራሚክ ከታች እስከ ላይ ጥራቱን በጠበቀ መልኩ እንግዲህ ጥንቅቅ ብሎ አልቆ ነው የሚገኘው። ውድ ኢትዮጵያውያን፣ እንግዲህ ዘመናዊ ቤት ላይ መኖር ከተፈለገ ብሩ ካለ ይህን ቤት ገዝታችሁ ብትኖሩበት site ኡ እጅግ ሰላማዊ፣ ለማንኛውም የእምነት ተከታይ መሆን የሚችል፣ በቅርብ ርቀት ደግሞ ዘመናዊ ትምህርት ቤቶች በጣም የሚገራርሙ፣ እንዲሁም ባንኮች፣ ሱቆች፣ ሁሉም ነገሮች ለትራንስፖርት ለአዲስ አበባ ለየትኛውም አካባቢ መውጫ መግቢያ በቅርቡ እጅግ በጣም የሚገራርሙ ዘመናዊ መንገዶች የተገነቡለት አካባቢ ነው ለቡ መብራት ኃይል። ከዛ ውጭ እንግዲህ አካባቢው እንደሚታወቀው በርካቶች ሲኖሩበት ወደውትና ተመችቷቸው የሚኖሩበት አካባቢ ነው። በአጠቃላይ እንግዲህ እዚህ አካባቢ ፋይላቸው ዲጂታል ካርታ ነው። ከዛ ውጭ ግን ኮሪደር ልማት መልሶ ማልማት የሚባል ነገር እዚህ አካባቢ አይነካውም ወይም አይታሰብም። ከዚህ በመቀጠል ወደ ሌሎኞቹ መኝታ ቤቶች እንሄዳለን። እዚህ ላይ የልጆች መኝታ ቤት አለ። ይህ የልጆች መኝታ ቤትም የራሱ የውስጥ ሻወር ቤት እንዲሁም ቁም ሳጥን በምታዩት መልኩ ቆንጆ ተደርጎ ተገጥሞ ነው የሚገኘው። እዚህ ቤት ላይ ያየነው ልዩና ቆንጆ ነገር ምንድን ነው? በርካታ መኝታ ቤቶች የራሳቸው የውስጥ መታጠቢያ ቤት፣ ቁም ሳጥን ተዘጋጅቶላቸው የሚገኙ ናቸው። ታዲያ እዚህ ፊት ለፊት ላይ ደግሞ ሌሎችም ሁለት መኝታ ቤቶች አሉ። በአጠቃላይ እንግዲህ አንደኛ ፎቅ ላይ አራት መኝታ ቤቶች አሉ ማለት ነው። ወይም ሶስት መኝታ ቤት፣ አንድ ቢሮ ወይም ደግሞ ሌላ አገልግሎት ማድረግ ትችላላችሁ ማለት ነው። አንደኛው መኝታ ቤትም እዚህ ላይ የራሱ የሆነ የውስጥ መታጠቢያ ቤት፣ ቁም ሳጥንም በሚገርም ሁኔታ ሰፋ ተደርጎ የተዘጋጀ ነው። እንግዲህ ሁሉም ክፍሎች ደግሞ ብርሃን እንዲያገኙ የታሰበበት መንገድም እጅግ በጣም ቆንጆ ነው። በአጠቃላይ እንግዲህ ቤት ወደ ዘጠኝ የሚጠጉ መኝታ ቤቶች ናቸው ያሉት። አብዛኞቹ መኝታ ቤቶች እንደነገርናችሁ የራሳቸው ቁም ሳጥንና የራሳቸው ሻወር ቤት ያላቸው ናቸው። አሁን ጉዟችን ወደ ሁለተኛ ፎቅ አደረግን። ሁለተኛ ፎቅ ላይ ስንወጣ የተለያዩ ክፍሎች አሉ። ተጨማሪ አንድ ሳሎን እንዲሁም ሌሎችም መኝታ ቤቶች እንዲሁም አነስተኛ እንደ terrace አገልግሎት እንዲውል ታስቦም የሆነች open space ም ተዘጋጅቷል ማለት ነው። ከዚህ በአጠቃላይ እንግዲህ አካባቢ ላይ ምናልባት እዚህ ቤት ላይ በብዛት ማለት ይቻላል ሁሉም ቤቶች በ ground plus 2 እና ground plus 3 የሚገኙ ናቸው ማለት ነው። ስለዚህ ተመሳሳይ አይነት ቤቶች እና በጣም ደስ የሚል ነዋሪ ያለበት አካባቢ ነው። እንግዲህ ይህ የምታዩት ሌላኛውና ተጨማሪው የቤቱ ሁለተኛው ሳሎን ሲሆን ሰፊ ተደርጎ የተዘጋጀ ነው። የ finishing ስራው ቆንጆ ነው። ከፍታውም እጅግ በጣም ገራሚ ነው። ከዚህ ቀጥሎ እንግዲህ በጣም የሚያምር አነስተኛ terrace አለ። ከዛ ውጭ ግን በመጀመሪያው ደረጃ በዚህ በኩል ስንሄድ ሌሎች ተጨማሪ እዚህ ተዘግቶ የምታዩቸው ሁለት መኝታ ቤቶች አሉ። እዚህ ላይ ደግሞ ሌላ ተጨማሪ አንድ ክፍል አለ ማለት ነው። ከዛ በመቀጠል ደግሞ እዚህ ላይ ሰፋ ተደርጎ የተዘጋጀ ማንኛውም ዝግጅት ፕሮግራም ቢኖርባችሁ እንግዲህ እንደ terrace እዚህ ላይ ቆንጆ ተደርጎ ተሰርቶ ነው የሚገኘው። ፊት ለፊት እንግዲህ አንዳንድ የዕቃ ማጠቢያዎችን እንዲሆንም ታስቦ ነው የተዘጋጀው። በአጠቃላይ ቤቱ በቂ መኝታ ቤቶች ስላሉት እንግዲህ ሁሉም ነገሮች የጎደሉት ነገር የለም። ሁሉም ነገሮች በጥሩ ሁኔታ ተሟልተውለት ይገኛሉ። እንግዲህ ሁለት terrace ነው ያለው። አንደኛው ያያችሁት ነው። ሁለተኛው ደግሞ ከዚህ ፊት ለፊት ተዘግቶ የምታዩት እዚህ ላይ ማለት ነው አነስተኛ terrace አለ። እዚህ ላይ ስትቀመጡና ወጣ ስትሉ ደስ የሚል ፊት ለፊት ገራሚ እይታን የምታዩ ይሆናል። እንግዲህ አካባቢው በጣም ገራሚ ላፍቶ አካባቢ ለመኖሪያነት በጣም ተመራጭ የሆነ መኖሪያ መንደር ላይ ነው። ስለዚህ ይህን ቤት ነገ ዛሬ ሳትሉ መታችሁ እዩት። 200 ካሬ ሜትር የካርታ ስፋት ዲጂታል ካርታ ነው። Ground plus 2 በውስጡ በቂ መኝታ ቤቶችን ይዞ የሚገኘው ይህ ቤት አሁን ወሳኝና ትክክለኛ ገዥ ካለ 55 ሚሊዮን ብር ጥሪ ተብሎ ለገበያ ቀርቦ ነው የሚገኘው። በአካባቢው ስትመጡ ከ40 ሚሊዮን ብር ጀምሮ ground plus 2፣ ground plus 3 በ150 በ165 ካሬ ላይ ያረፉ እስካሁን ያልተኖረባቸው ዘመናዊ ዘመናዊ ፎቆችን ለሽያጭ አዘጋጅተናል። መታችሁ ማየት ትችላላችሁ። በተለይ ላፍቶ አካባቢ በባንክም በ cash ም በአዲስ አበባ ውስጥ የተሻለ የሚባል አካባቢ ነው። በፍጥነትና በአጭር ጊዜ ውስጥ ስማቸው መዞር የሚችል ዲጂታል ካርታ በንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ውስጥ የሚገኙ ናቸው። በባንክ ሌላ ሰፈር ከምትሞክሩ እንግዲህ በርካታ ኢትዮጵያውያን እዚህ አካባቢ ብትገዙ ውጤታማና እጅግ በጣም በአጭር ጊዜ ውስጥ ጊዜያችሁን ቆጥባችሁ የቤት ባለቤት መሆን ትችላላችሁ ማለት ነው። ቤቶችን ራሳችን መገንባት እንፈልጋለን ለምትሉ ደግሞ እዚህ አካባቢ ከ12 ሚሊዮን ብር ጀምሮ ለስም ማዞሪያ አገልግሎት የሚውል ፈራሽ ቤት ያለው ነባር ፋይል በዲጂታል ካርታ በኮሪደር ልማት መልሶ ማልማትም ነፃ የሆነ አካባቢ አሉን። እነሱን እየመጣችሁ እያያችሁ በራሳችሁ አቅም አደራጅታችሁ መገንባት ትችላላችሁ ማለት ነው። ቪላ ቤቶች እንዲሁም ማንኛውም አፓርትመንት የሚሆን ኮንዶሚኒየም ቤት ላፍቶ አካባቢ በጥሩ ዋጋ የምታገኙበት አንደኛው የአዲስ አበባ አካል ነው። ለመርካቶ፣ ለብሔራዊ፣ ለተለያዩ የአዲስ አበባ የመንግስት መስሪያ ቤቶችም ሆኑ የግል ድርጅቶ አካባቢ በጣም ተመራጭ እና ተወዳጅ የሆነ አካባቢ ነው። በፍጥነት እጅግ ባልተጠበቀ ሰዓት ለምቶ የሚገኝ ነው። ከዛ ውጭ በርካቶች ላፍቶ ለምን ይወዱታል ካላችሁ በፋይላቸው በርካቶች ያደንቁታል፣ ተመችቷቸውም ይኖሩበታል። ለዛሬው ያቀረብኩላችሁ የቤት መረጃ ይህን ይመስላል። እባካችሁ ለወዳጅ ዘመዶቻችን መረጃ share አድርጉልኝ። ቪዲዮውን አይታችሁ ስትጨርሱም like ብታደርጉ ለሌሎች ተደራሽ ይሆናል። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የቤተሰቡ አባል እንድትሆኑ እንጋብዛለን። ሰላም ሁኑልን።